በትግራይ ክልል የአክሱም ወረዳ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ የሚከለክለውን መመሪያ ትላንት ማገዱን የሙስሊም ዜና ምንጮች ዘግበዋል። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ሊባኖስ ውስጥ በአስቸጋሪ ሁኔታ ውስጥ የነበሩ 164 ኢትዮጵያውያን ሰራተኞች ትላንት ወደ ሀገራቸው እንደተመለሱ የስደትና ተመላሽ አገልግሎት አስታውቋል። የነዳጅና ኢነርጂ ባለስልጣን ከእንግዲህ በኋላ በሁሉም ነዳጅ ማደያዎች የቴሌብር ወኪሎች ቢገኙ ሕጋዊ እርምጃ እንደሚወስድ ሰሞኑን በጻፈው ደብዳቤ አስጠንቅቋል። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ተጠናቆ መመረቁ ተገለጸ። በሌላ መረጃ ኤርትራ ባለፈው ጥቅምት ወር በያዘችው ሶስት የአዘርባጃን መርከቦች ላይ ምርመራ እያደረገች መሆኑን የአዘርባጃን ጋዜጠኞች ዘግበዋል። የደቡብ ኮሪያ ባለስልጣናት ግጭት በማስነሳት የተጠረጠሩትን ፕሬዝዳንት ዩን ሱክ ዮልን ከሳምንታት ፍጥጫ በኋላ በቁጥጥር ስር አውለዋቸዋል። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። በትግራይ ክልል የአክሱም ወረዳ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ የሚከለክለውን መመሪያ ትላንት ማገዱን የሙስሊም ዜና ምንጮች ዘግበዋል። ከትምህርት የታገዱ ሙስሊም ሴት ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ያዘዘው ፍርድ ቤቱ በሂጃብ ምክንያት ተማሪዎችን ከትምህርት ገበታ ያገዱ ትምህርት ቤቶችም ጥር 16 ፍርድ ቤት ቀርበው ቃላቸውን እንዲሰጡ ማዘዙን ዘገባዎቹ ጠቅሰዋል። የክልሉ እስልምና ጉዳዮች ምክር ቤት እገዳው እንዲነሳ ክስ መመስረቱን ባለፈው ሳምንት ገልጾ እንደነበር ይታወሳል። የብሔራዊ ባንክ ገዢ ማሞ ምህረቱ የቀድሞ መንግስት የመረጠው የኢኮኖሚ እድገት ቅርጽ ችግር እንደነበረበት ከጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ከሆኑት ቢለኔ ስዩም ጋር ባደረጉት ውይይት ተናግረዋል። በኢኮኖሚ እቅዶች አመራረጥ፣ አተገባበርና በፋይናንስ አጠቃቀም ዙሪያ የቀድሞ መንግስት ችግሮች እንደነበሩበት ማሞ ገልጸዋል። ማሞ ከለውጡ በፊት 70% ገደማ የባንኮች ብድር ለመንግስት ብቻ ይሰጥ እንደነበርና በአሁኑ ወቅት ግን 80% ገደማ የባንክ ብድር ለግሉ ዘርፍ የተሰጠ መሆኑን ማሞ አውስተዋል። የሀገሪቱ ኢኮኖሚ በተያዘው በጀት ዓመት በ8.45% ያድጋል ተብሎ እንደሚጠበቅም ጠቅሰዋል። ሊባኖስ ውስጥ በአስቸጋሪ ሁኔታ ውስጥ የነበሩ 164 ኢትዮጵያውያን ሰራተኞች ትላንት ወደ አገራቸው እንደተመለሱ የስደትና ተመላሽ አገልግሎት አስታውቋል። ውጭ ጉዳይ ሚኒስቴር የሚመራው ብሔራዊ ኮሚቴ የሊባኖሱ ጦርነት ከተቀሰቀሰ ወዲህ ቤሩት ከሚገኘው የኢትዮጵያ ቆንስላ ጋር በመተባበር ዜጎችን የመመለስ እንቅስቃሴ ሲያደርግ መቆየቱ ይታወቃል። ብሔራዊ ኮሚቴው እስከ ትላንት ድረስ 758 ኢትዮጵያውያን ዜጎችን በፍቃዳቸው ከሊባኖስ ወደ ሀገራቸው መመለሱን ተቋሙ ገልጿል። የነዳጅና ኢነርጂ ባለስልጣን ከእንግዲህ በሁሉም የነዳጅ ማደያዎች የቴሌብር ወኪሎች ቢገኙ ሕጋዊ እርምጃ እንደሚወስድ ሰሞኑን በጻፈው ደብዳቤ አስጠንቅቋል። ከነሐሴ 23 2016 ዓ.ም ጀምሮ በሁሉም ነዳጅ ማደያዎች የሚገኙ የቴሌብር ተወካዮችም ሆኑ ነዳጅ ማደያው በራሱ ያስቀመጣቸው የቴሌብር ወኪሎች እንዲነሱ አሳስቦ እንደነበር አስታውሶ ባለስልጣኑ ሆኖም ይህ ተፈጻሚ ሳይሆን እንደቀረ መረዳቱን ገልጿል። ባለስልጣኑ የቴሌብር ወኪሎች ከነዳጅ ማደያዎች እንዲነሱ ያሳሰበው አገልግሎቱ ተጠቃሚዎች ስለ ክፍያው አሰራር በበቂ ሁኔታ ግንዛቤ አግኝተዋል ብሎ ስላመነበት እንደሆነ ገልጿል። የነዳጅ ግብይቱ ከጥሬ ገንዘብ ወደ ዲጂታል ግብይት የተቀየረው ከመጋቢት 2015 ዓ.ም ጀምሮ እንደነበር ይታወቃል። የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት ተጠናቆ ተመረቀ። መንበረ ጸባዖት ቅድስት ሥላሴ ካቴድራል የእድሳት ስራ ተጠናቆ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቡራኬ በትላንትናው ዕለት ተመርቋል። ታቦተ ሕጉም ጥንታዊነቱን ጠብቆ ወደ ታደሰው ካቴድራል መግባቱን የተገለጸው በምርቃት መርሃ ግብሩ ላይ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎችና ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት ተገኝተዋል። ከ2 ዓመት በላይ በእድሳት ላይ የቆየው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ ቤተ ክርስቲያን ጥንታዊነቱን በጠበቀ መልኩ እድሳት እንደተደረገለት ተጠቁሟል። ከተመሰረተ ከ81 ዓመታት በላይ ያስቆጠረው የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት ከ125 ሚሊዮን ብር በላይ በሆነ ወጪ መከናወኑን አህዱ መዘገቡን ይታወሳል። በሌላ መረጃ ኤርትራ ባለፈው ጥቅምት ወር በያዘቻቸው ሶስት የአዘርባጃን መርከቦች ላይ ምርመራ እያደረገች መሆኗን የአዘርባጃን ጋዜጦች ዘግበዋል። በመርከቦቹ 18 የአዘርባጃን ዜጎችን ጨምሮ 24 መርከበኞች እንደሚገኙ ዘገባዎቹ ጠቅሰዋል። ሶስቱ መርከቦች በኤርትራ የባህር ኃይል ቁጥጥር ስር የዋሉት ከስዊዝ ካናል ወደ አቡዳቢ በመጓዝ ላይ ሳሉ በአስቸጋሪ የአየር ሁኔታ ሳቢያ ወደ ኤርትራ ባህር ክልል በመግባታቸውና ከኤርትራ ባህር ኃይል ጋር የተሟላ ግንኙነት ሳያደርጉ በመቅረታቸው እንደነበርም ዘገባዎቹ ጠቅሰዋል። የአዘርባጃን ባለስልጣናት መርከቦቹን ለማስለቀቅ አዲስ አበባ በሚገኘው የኤርትራ ኤምባሲና በሌሎቹ የግንኙነት መስመሮች በኩል ጥረት ማድረጋቸውን ቀደም ሲል ገልጸው ነበር። የደቡብ ኮሪያ ባለስልጣናት ግጭት በማስነሳት የተጠረጠሩትን ፕሬዝዳንት ዩን ሱክ ኡልን ከሳምንታት ፍጥጫ በኋላ በዛሬው ዕለት በቁጥጥር ስር አውለዋቸዋል። ከስልጣን የታገዱት ዩን ህገወጥ ያሉት ምርመራ እንዲካሄድባቸው የተስማሙት ደም መፋሰስን ለማስቀረት ነው ብለዋል። በሀገሪቱ በስልጣን ላይ ያለ ፕሬዝዳንት ሲታሰር የመጀመሪያ ሲሆን ጠንካራ ዲሞክራሲ ያላትን እስያዊት ግራ መጋባት ውስጥ ከቷታል። ዩን ባወጁት ለአጭር ጊዜ በቆየ ወታደራዊ አዋጅ ምክንያት በፓርላማ ከስልጣን ከታገዱበት ከባለፈው ታህሳስ 3 2024 ጀምሮ ቀደም ሲል የተካሄዱ የመያዝ ሙከራዎችን ባከሸፉ ጥቂት ወታደሮች የተጠበቁ በተራራ ስር ባለው ቤታቸው መሽገው ቆይተዋል። እምቢ ባዩ ዩን በዛሬው ዕለት ጠዋት እሳቸውን ለመያዝ 3000 ፖሊሶች ወደ መኖሪያ ቤታቸው መንቀሳቀሳቸውን ተከትሎ ግጭት ለማስቀረት ሲሉ እጃቸውን መስጠታቸውን ተናግረዋል። ምንም እንኳን ህገወጥ ምርመራ ቢሆንም ደም መፋሰስን ለማስቀረት ስል ለሲአይኦ መልስ ለመስጠት ወስኛለሁ ሲሉ ዩን ባወጡት መግለጫ ተናግረዋል። ቆየት ብሎ ዩን በእጀባ ከመኖሪያ ቤታቸው ወጥተውና በከፍተኛ ባለስልጣናት ላይ የሙስና ምርመራ ወደሚደረገው ቢሮ ወይም ሲአይኦ ተወስደዋል። ባለስልጣናት አሁን ላይ ዩንን ለመጠበቅ 48 ሰዓታት ያላቸው ሲሆን እስከ 20 ቀናት ለማሰር ትዕዛዝ ሊጠይቁ ወይም ሊለቋቸው ይችላል ተብሏል። የመያዣ ትዕዛዙ ትክክለኛ ስልጣን በሌለው ፍርድ ቤት በመውጣቱ ህገወጥ ነው ያሉት የዩን ጠበቃ የተቋቋመው ቡድን ዩንን የመመርመር ኃላፊነት የለውም ብለዋል። የዩን ወታደራዊ አዋጅ ደቡብ ኮሪያውያንን ከማስደንገጥ አልፎ በኢሲያ በኢኮኖሚ አራተኛ ደረጃ ላይ ያለችውን እንዲሁም የዋሽንግተን ቁልፍ የጸጥታ አጋር የሆነችውን ደቡብ ኮሪያን ወዳልተጠበቀ ፖለቲካዊ አለመረጋጋት ውስጥ አስገብቷታል። የፓርላማ አባላት ዩንን ከስልጣን ያነሷቸው ታህሳስ 14 2004 እንደነበር ይታወሳል። የሀገሪቱ ህገ መንግስታዊ ፍርድ ቤት በዩን ላይ የተጣለውን እገዳ ለማጽናትና በቋሚነት ከስልጣን ለማንሳት ወይም ፕሬዝደንታዊ ስልጣናቸውን ለመመለስ እየመረመረ ይገኛል። የዩን ከስልጣን መነሳትና እስር ደቡብ ኮሪያውያንን በተቃውሞና በድጋፍ በሁለት ጎራ አሰልፏል። ኢራንና የአውሮፓ ህብረት በቴህራን የኒውክለር መርሃ ግብር ዙሪያ ንግግር እያካሄዱ ነው ተባለ። ኢራን፣ ብሪታንያ፣ ፈረንሳይና ጀርመን በአወዛጋቢው የቴህራን የኒውክለር መርሃ ግብር ዙሪያ ንግግር እያካሄዱ መሆናቸውን ሮይተርስ ዘግቧል። ንግግሮቹ እውነተኛ፣ ግልጽና ተገቢ ነበሩ። ማዕቀብ በማንሳትና በኒውክለር ጣቢያዎች ዙሪያ በሚያጠነጥኑ ሀሳቦች ላይ ተወያይተናል ሲሉ የኢራን ምክትል የውጭ ጉዳይ ሚኒስትር ካዛሜ ገርባባዲ በኤክስ ገጻቸው በትላንትናው ዕለት አስፍረዋል። ገርባባዲ አክለውም ሁለቱም ወገኖች ድርድር መጀመር እንደሚያስፈልግና ስምምነት ላይ ለመድረስ ሁሉም አካላት ምቹ ሁኔታን መፍጠር መጠበቅ እንዳለባቸው ተመሳሳይ አቋም ይዘዋል። ንግግሩንም ለመቀጠል ተስማምተዋል ብለዋል። ሰኞ ዕለት የተካሄደው ንግግር ባለፈው ህዳር ወር የነበረው ውይይት ተከትሎ የመጣ ነው። በወቅቱ የኢራን ባለስልጣን ከአውሮፓውያን ጋር ያላት ፍኖተ ካርታ ማጠናቀቅ የኒውክለር ስምምነቱን ለመግደል ወይም እንዲያንሰራራ ለማድረግ ኳሷ አሜሪካ ሜዳ ውስጥ እንድታርፍ ይደረጋል ብለው ነበር። በ2018 በዶናልድ ትራምፕ የምትመራው አሜሪካ በ2015 ከተደረሰው የኒውክለር ውል ስትወጣ፣ ሌሎች ስድስት ሀያላን ሀገራት ደግሞ በኢራን ላይ ከባድ ማዕቀብ በድጋሚ ጥለውባታል። ይህን ተከትሎ ኢራን የዩራኒየም ክምችት በማሳደግ፣ የመቀጣጠል አቅሙን በመጨመርና ዘመናዊ ጣቢያ በማቋቋምና በመሳሰሉት ተግባራት ውሉን ስትጥስ ትስተዋላለች። የፕሬዝዳንት ጆ ባይደን አስተዳደር ቴህራን ውሉን በድጋሚ እንዲያንሰራራ ለማድረግ ያደረጉት ቀጥተኛ ያልሆነ ንግግር ሳይሳካ ቀርቷል። ትራምፕ ከዚህ በፊት በስልጣን በነበሩበት ወቅት ኢራንን በኢኮኖሚ በማዳከም፣ በኒውክለርና በባላስቲክ ሚሳኤል መርሃ ግብሮቿና በቀጠናዊ እንቅስቃሴዎቿ ላይ ስምምነት ላይ እንድትደርስ ለማድረግ ሲጠቀሙበት የነበረው ፖሊሲያቸውን እንደሚያስቀጥሉትም ዝተዋል። የዩናይትድ ኪንግደም የግምጃ ቤት ሚኒስትር ቱሊፕ ሲዲቅ በባንግላዴሽ እየተካሄደባቸው ካለው የሙስና ምርመራ ጋር በተያያዘ በደረሰባቸው ጫና ከስልጣናቸው ለቀቁ። ሚኒስትሯ ባለፈው ዓመት ከስልጣናቸው ከተወገዱት አክስታቸው ጋር ባላቸው ግንኙነት ላይ ጥያቄ ከተነሳባቸው በኋላ ጉዳዩን ወደ ጠቅላይ ሚኒስትር አማካሪ ሲር ላውር ማንጉስ ጋር ወስደውት ነበር። ሰር ላውሪም ከጉዳዩ ጋር በተያያዘ ምንም አይነት ትክክለኛ ማስረጃ እንዳላገኙ፣ ነገር ግን ሚኒስትሯ ከአክስታቸው ጋር ባላቸው ግንኙነት ሳቢያ የስም ማጥፋት አደጋ ሊጋረጥባቸው እንደሚችል በማሰብ ጥንቃቄ አለማድረጋቸው የሚያጸጽት ነው ብለዋል። ሲዲቅ በበኩላቸው በኃላፊነታቸው ላይ መቆየት ለመንግስታቸው ጥሩ ሊሆን እንደሚችል ገልጸው ነገር ግን ምንም የሰሩት ወንጀል እንደሌለም ተናግረዋል። የሲዲቅ ከስራ መልቀቅ ከመገለጹ አስቀድሞ በባንግላዴሽ የሙስና ምርመራ ከሚካሄድባቸው ሰዎች ዝርዝር ውስጥ ስማቸው ተካቷል። የወግ አጥባቂው መሪ ኬሚ ባደኖች በኤክስ ገጻቸው ባጋሩት ጽሑፍ ጠቅላይ ሚኒስትሩ ሚኒስትሯን ለመከላከልና ለመጠበቅ ዘግይተዋል ሲሉ ወቅሰዋል። መሪው ጨምረውም አሁንም ባንግላዴሽ በቱሊፕ ላይ የወንጀል ክስ ሲመሰረት ሚኒስትሯ ከስራ በመልቀቃቸው ሀዘናቸውን ከመግለጽ ባሻገር ያደረጉት ነገር የለም ሲሉ ኮንነዋል። ከደካማ ጠቅላይ ሚኒስትር ደካማ አስተዳደር ሲሉም ተችተዋል። ሰር ኬር የሲዲቅን የስራ መልቀቂያ መቀበላቸውን በገለጹበት ደብዳቤ ለሳዲቅ በራቸው ክፍት ሆኖ እንደሚቆይም ገልጸዋል። በዩኬ የፋይናንስ ገበያ ያለው የሙስና መከላከልን ጨምሮ ለግምጃ ቤቱ የኢኮኖሚ ኃላፊነት ሚና የነበራቸው ሲዲቅ ባለፈው ወር ቤተሰባቸው በባንግላዴሽ በተሰራ የመሰረተ ልማት ግንባታ ጋር በተያያዘ 3.9 ቢሊዮን ፓውንድ ገንዘብ ዘርፏል በሚል ስማቸው ተጠቅሶ ነበር። የቀድሞው የባንግላዴሽ ጠቅላይ ሚኒስትር የነበሩት አክስታቸው ሼክ ሀሲና የአዋሚ ሊግ ኃላፊ የነበሩ ሲሆን ባለፈው ዓመት ከስልጣን ከተወገዱ በኋላ በስደት ላይ እንዳሉ ይታወቃል። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ሽብርተኝነትን በመንግስት ደረጃ ስፖንሰር ታደርጋለች በሚል የተፈረጀችውን ኩባ ከዝርዝሩ ለማውጣት ወሰኑ። ኩባን ከሽብር ፍርጃው ለማስወጣት ሀቫና የፖለቲካ እስረኞችን እንድትለቅ በካቶሊክ ቤተ ክርስቲያን አማካኝነት ድርድር መደረጉን ዋይት ሀውስ አስታውቋል። የተሰናባቹ ፕሬዝዳንት ውሳኔ እንደተሰማ ኩባ 553 በተለያየ ወንጀል ተጠርጥረው በእስር ላይ የሚገኙ ሰዎችን ለመፍታት መወሰኗን ገልጻለች። ከሚለቀቁት እስረኞች ውስጥ ወደ 500 የሚጠጉት በ2021 ህዝባዊ ተቃውሞ የተሳተፉና እስከ 25 ዓመት እስር የተፈረደባቸው ናቸው ተብሏል። የመብት ተሟጋቾችና አሜሪካ ግን ለተቃውሞ አደባባይ ወጥተው የታሰሩ ኩባውያን ቁጥር 1000 እንደሚበልጥ ገልጸዋል። የባይደን የመጨረሻ ሰዓት ውሳኔ ከቀናት በኋላ ዋይት ሀውስ በሚገቡት ዶናልድ ትራምፕ እንደሚቀለበስ ይጠበቃል። ትራምፕ በመጀመሪያ የስልጣን ዘመናቸው ማብቂያ 2021 ኩባን ዳግም በሽብርተኛ ሀገር ዝርዝር ውስጥ ማስገባታቸውና ሀቫና ከዋሽንግተን የምታገኘው የኢኮኖሚ ድጋፍ እንዲቋረጥ ማድረጋቸው ይታወሳል። የትራምፕ ውሳኔ በደሴቷ የነዳጅ፣ የምግብ፣ መድኃኒትና ኤሌክትሪክ አቅርቦት እጥረትን አስከትሎ የሀገሪቱን የምጣኔ ሀብት ቀውስ ማባባሱን ፍራንስ 24 ዘግቧል። ስማቸው ያልተጠቀሰ የባይደን አስተዳደር ከፍተኛ ባለስልጣን ያደረግነው ግምገማ ተጠናቋል። በዚህም ኩባ በመንግስት ደረጃ ሽብርተኝነትን የምትደግፍ ሀገር መሆኗን የሚያመላክት መረጃ አላገኘንም ብለዋል። ባይደን ከነጩ ቤተ መንግስት ከመውጣታቸው ከቀናት በፊት ኩባን ከሽብርተኝነት ፍርጃው ዝርዝር ማስወጣታቸውን የኩባ የውጭ ጉዳይ ሚኒስትር በጎ እርምጃ ነው ብለውታል። ኩባ በ2021 ለተቀሰቀሰው ተቃውሞ ሆነ ይህንኑ ተከትሎ ለተከሰተው የኢኮኖሚ ቀውስ አሜሪካን ተጠያቂ ታደርጋለች። ፕሬዝዳንት ሚጉኤል ዲያዝ ካነል የአሜሪካን ማዕቀቦች የዘር ማጥፋት ሲሉ የገለጹት ሲሆን ትራምፕ ዳግም ወደ ስልጣን ሲመጡ ሊከሰት የሚችለውን ፈታኝ ሁኔታም ዝግጅት አድርገንበታል ብለዋል። ትውልደ ኩባውያንና በትራምፕ ካቢኔ ውስጥ የተካተቱት ባለስልጣናት የባይደን ውሳኔ ለኩባ ጨቋኝ አገዛዝ እውቅና የሰጠ ነው በሚል እየተቃወሙት ይገኛሉ። ሰሜን ኮሪያ፣ ሶሪያና ኢራን ሽብርተኝነትን በመንግስት ደረጃ ስፖንሰር ያደርጋሉ በሚል በአሜሪካ በሽብር ፍርጃ ዝርዝር ውስጥ መግባታቸውም ይታወቃል። ከ30 ዓመት በላይ ብቻቸውን የኖሩት ጣሊያናዊ ወደ ከተማ ሕይወት በተመለሱ በ3 ዓመት ውስጥ ሕይወታቸው ማለፉ ተሰማ። ማውሮ ማራንዲ የተባሉት አዛውንት በፈረንጆቹ 1989 ነበር በደቡባዊ ሳርዲን ቡዴል ወደ ተባለችው ደሴት ያቀኑት። የቀድሞው የስፖርት መምህር ስግብግብ ሰዎችንና የጣሊያን የፖለቲካ ሕይወትን ለመሸሽና ከስልጣኔ ለመራቅ በሚል ከጓደኞቻቸው ጋር የጀመሩት ጉዞ ቡዴሊ እንዳደረሳቸው በ2018 ለቢቢሲ የሰጡት ቃለ ምልልስ ላይ ተናግረው ነበር። ጓደኞቻቸው ለመመለስ ሲወስኑ ሞራንዲ ግን በጡረታ የሚወጡበትን የቡዴሊ ደሴት ጠባቂ ተከትለው ለመቆየት ተስማምተው ለ32 ዓመታት ብቻቸውን የደሴቷ ነዋሪና ጠባቂ ሆነው ቆይተዋል። የከተማ ሕይወት በቃኝ ያሉት አዛውንት የደሴቷን ቆሻሻ እያጸዱ ጉብኝት ለሚያደርጉ ታዳሚዎችም ስለ አካባቢው ጥበቃ እያስተማሩ ሰላማዊ ሕይወት ሲመሩ መቆየታቸውንም አውስተዋል። ይሁን እንጂ በተለያየ ጊዜ ከደሴቷ እንዲወጡ በባለስልጣናት ጫና ሲደረግባቸው ነበር። በ2020 የላማዳሌና ብሔራዊ ፓርክ ፕሬዝዳንት ፋብሪዚዮ ፎኔስ ማራንዴ በሚኖሩበት ቤት ላይ ህገወጥ ማሻሻያ አድርገዋል በሚል ከሳቸው እንደነበር ሲኤንኤን አስታውሷል። መኖሪያ ቤታቸው በሁለተኛው የዓለም ጦርነት ወቅት እንደ ሬዲዮ ጣቢያ ሲያገለግል የቆየም ነበር። የቡዴሊ ደሴትና የአካባቢው ጥበቃ ትምህርት ማዕከል የማድረግ ውጥን የነበራቸው ማራንዲ ከደሴቷ እንዳይወጡ ከ70,000 በላይ ሰዎች ፊርማ ቢያሰባስቡላቸውም ወደማይፈልጉት የከተማ ሕይወት ከመመለስ አልታደጋቸውም። በ2021 በላማዴላና ደሴት ባለ አንድ መኝታ አፓርትመንት ውስጥ መኖር እንዲጀምሩ የተደረገ ሲሆን ባለፈው ዓመት በድንገት ከወደቁ በኋላ ታመው ሳሳሪ በተባለች ከተማ ሕክምና ሲደረግላቸው ቆይቷል። ከሰሞኑም በሰሜናዊ ጣሊያን በምትገኘው የትውልድ ከተማቸው ሞዴና በ85 ዓመታቸው ሕይወታቸው ማለፉ ተዘግቧል። ሞራንዲ በ2021 ከዘጋርዲያን ጋር ባደረጉት ቆይታ ከቡዴሊ ደሴት ከወጡ በኋላ ሕይወት እንደከበዳቸው ተናግረው ነበር። በፊት በረጅም ዝምታ ውስጥ ነበርኩ፣ አሁን ግን የማያቆይ ረብሻ ውስጥ እገኛለሁ ማለታቸውም ለትውስታ ተነስቷል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።